ውድ ደንበኞቻችን፣ እንኳን ወደ ዱካ ክሬዲት መጡ። ዛሬ የምናየው ደብተር ወይም ledger እንዴት እንደምንጠቀም ነው። ደብተር ወይም ledger ዋና ዓላማው ለሰዎች የሰጠነውን ዱቤ ለመመዝገብና ዱቤውን ለመከታተል ሲሆን ሁለት ምርጫዎች አሉት። አንደኛው የደብተሩ አካል ለደንበኛ የሰጠነውን ዱቤና ከደንበኛ የሰበሰብነውን ዱቤ የሚመዘግብ ሲሆን አሁን ያለንበት ደንበኛ page ላይ ነው። ወደ ቀኝ ያለውን እቃ አቅራቢን ስንል ደግሞ ከእቃ አቅራቢ የወሰድነውን ዱቤና መልሰን የከፈልነውን ያሳያል። ከመጀመሪያው ስንጀምር ለደንበኛ የሰጠነውን ዱቤ እንዴት ነው የምንመዘግበው? ደንበኛ መጀመሪያ የደንበኛውን ስም ደንበኛ ይጨምሩ በሚለው ቦታ እንጨምራለን። ስማቸውን እናስገባለን። ስልክ ቁጥራቸውን እናስገባለን። አሊያም already ደግሞ በ contact ኣችን ውስጥ ካሉ add from contact የሚለውን ምርጫ በመንካት ከዚህ ላይ መጨመር እንችላለን። ያሉበትን ከተማ ካስገባን በኋላ ይመዝግቡ የሚለውን እንጫናለን። ይመዝግቡ የሚለውን ከተጫንን በኋላ ቀጣይ የምናደርገው አሁን የመዘገብነውን ሰው ስም በመጫን ለሰውየው ወይም ለልጅቷ የሰጠነውን ዱቤ መጠን እናስቀምጣለን። አስፈላጊ ከሆነ የሸጥነውንም እቃ ወይ ሌሎች ደረሰኝም ካለ፣ ተጨማሪ የምናያይዘው ነገርም ካለ ይህንን አያይዙ የሚለውን በመንካት ፎቶ ወይም ሌሎች ነገሮች ለማስታወሻ የሚሆነንም መጨመር እንችላለን። ከዛ መረጃ ይመዝግቡ እንላለን። አሁን እንደምታዩት መረጃውን ይመዝግቡ ካለው በኋላ ለሀና የሰጠነው ዱቤ ተመዝግቧል። ዋና page ላይም ጠቅላላ የተሰጠው ዱቤ ወይም ብድር ላይም reflect አድርጓል። ሀናን እንግዲህ ዱቤ እንድትከፍል ለማስታወስ አስታውስ የሚለውን button በመጫን በ SMS ወይም በቴሌግራም መላክ እንችላለን። እንደምታዩት ለሀና ግልጽና በሚታይ መልኩ ዱቤውን ማስታወሻውን ይልክላታል ማለት ነው። ከዛ ይህንን በመላክ ለእሷ እንዲደርስ ማድረግ እንችላለን ማለት ነው። እንደምታዩት በዚህ መልኩ ለእሷ ይላካል። በተጨማሪም ለሀና የሰጠነውን ዱቤ ከከፈለች ምን ማድረግ እንችላለን? አዲስ ያስገቡ በሚል የሰበሰብኩት ዱቤን በመጫን የከፈለችውን የዱቤ መጠን ከማስታወሻ ጋር እናስገባለን ማለት ነው። እንደምታዩት ይኸው የተጣራ balance ሷ 0 ነው። ማለትም የሰጣትን ዱቤ መልሳ ከፍላለች ማለት ነው። እናመሰግናለን።